ሰላም ሰላም ሰላማችሁ ይብዛ ውድ ተመልካቾች፣ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ይሄው እዚህ ጋር የምታዩትን አሁን ዛሬ በላሊጥ እሰራላችኋለሁ ማለት ነው። የአረቦች የባህል ምግባቸው ነው። በላሊጣችን ይኸው እንደምታዩት ሸዕርዬ ይሉታል። እዚህ ጋር ደግሞ ቅቤ አዘጋጅቻለሁ። አረቦች ደግሞ ድህን ይሉታል። እዚህ ጋር 1/2 የሚሆን ስኳር ያስፈልገኛል። እዚህ ጋር የምታዩት ሄል powder ነው። የሄል powder እዚህ ጋር የምታዩት ዛፈራን ይሉታል። እዚህ ጋር 4 እንቁላል ያስፈልገኛል። አሁን ቀጥታ ወደ አሰራሩ እንሄዳለን። እዚህ ጋር እንደምታዩት ውሃዬ እየፈላ ነው። በላሊጤን ጨምራለሁ ማለት ነው። ግማሹን ነው የምጠቀመው ለዛሬ አነስ ያለ ስለምሰራ ግማሹን እጠቀማለሁ ማለት ነው። ስለዚህ ግማሹን ነው የምጠቀመው። በተለይ እዚህ አረቦች እጅግ በጣም የሚወደድ ነገር ነው። ቁርስና ይሄ መክሰስ ነገር በጣም ይወዱታል ይሄን ነገር። እንዲሁም ደግሞ ድንገተኛ እንግዳ ሲመጣ ራሱ ስሩ የሚባለው ይሄንን ነው። እኔ ሌላውን ሀገር አላውቅም። እዚህ ኢማራት ውስጥ በጣም በጣም የሚወደድ ምግብ ነው ማለት ነው። የባህል ምግብ አይነት ነገር ነው። እንደዛ ነው የሚሉት እንግዲህ። አሁን ይሄንን ለ3 ደቂቃ ያህል ነው የማበስለው። እንደምታዩት ለ3 ደቂቃ ብዙ ሰዓት አይፈልግም። ምክንያቱም ቶሎ ነው ብክት የሚለውና በጣም ብክት እንዳይልብን ለ3 ደቂቃ ብቻ ካበሰልነው በቂ ነው ማለት ነው። 3 ደቂቃ አብስለነዋል። አሁን ይሄንን እናጠለዋለን ማለት ነው። ማጥለያ ላይ እናደርገዋለን። የምታዩት ማጥለያ ላይ አድርጌ አጥልየዋለሁኝ። ከዛ በመቀጠል ያያችሁት ይጠላል አሁን ይሄ። ከዛ በመቀጠል አሁን ድስታችንን ጥደናል። እዚህ ጋር ቅቤ እናረጋለን። የተወሰነ ቅቤ እናረጋለን፣ ግማሹን ማለት ነው። ከዛ በመቀጠል ሄል powder ኡን ይኸው ሄል powder እናረጋለን ማለት ነው። ይህንን አመስ አመስ አድርገን በማስከተል የበላልጡን እናረጋለን። ቅድም የቀቀልነውን አድርገነው በመቀጠል እንግዲህ ሄላችንን ነው የምናደርገው። የሄል powder አረግበታለሁ፣ ስኳር አረጋለሁ። ተመልከቱ እንግዲህ አያችሁት፣ 1/2 የሚሆን ስኳር ነው የማረገው። ቀጥሎ ሄል powder ኤን አረጋለሁኝ። ቅቤ አሁንም ከላይ የተወሰነ ቅቤ ቅድም ያስቀራሁትን ጨምራለሁኝ። ከዚህ በመቀጠል ይህንን ዛፈራችንን ዛፈራን ይሉታል። በጣም ውድ ነገር ነው ይሄ ዛፈራን የሚባለው። ቡና ምናምን ሲሰሩ በተለይ ይጠቀሙታል፣ ምግባቸው ላይ በብዛት ይጠቀሙታል ይሄንን ነገር እና እንደ color ነገር ነው የሚሰጠው፣ የሆነ ቢጫ ነገር እንዲሆንም ጭምር እንዲሁም ሽታውም ጣዕሙንም ይቀይረዋል ይመስለኛል። እና በጣም ተወዳጅ ነገር ነው ይሄ ዛፈራን፣ ውድም ነገር ነው ሲገዙት ራሱ። ይሄንን እንደዚህ ልውስ እናደርገዋለን ማለት ነው። አሁን እዚህ መጥበሻችን ላይ ትንሽዬ ዘይት እናደርግና ቅቤ ማለት ነው። ከዛ አንድ እንቁላሏን ፍርፍር ነገር እንሰራታለን። አንድ እንቁላሏን ብቻ ይችን አሁን ፍርፍር እናረጋታለን ማለት ነው። በነገራችን ላይ ለቪዲዮ አዲስ የሆናችሁ ዛሬ ገና ወደዚህ የተቀላቀላችሁ subscribe አድርጉኝ፣ አበረታቱኝ። Subscribe ስታደርጉ ሁሌ የምለቀው ቪዲዮ እንዲደርሳችሁ ከፈለጋችሁ ደግሞ የደውል ምልክቷን መጫን አትዘንጉ ማለት ነው። እንዲሁም like፣ comment አድርጉ። ይህን ቪዲዮ ቢያዩት ይጠቅማል ለምትሉ ጓደኞቻችሁ share አድርጉ ማለት ነው። አሁን ይህንን የሰራነው በላሊጥ ላይ እናደርገዋለን ከላይ ማለት ነው። አብረን ልውስ እናደርገዋለን። ይህንን እንደምታዩት አብረን ልውስ እናደርገዋለን ማለት ነው። አሁን እዚህ መጥበሻችን ላይ ደግሞ ትንሽዬ ቅቤ እናደርግበትና ቅድም ያስቀራናትን 3 እንቁላል እዚህ ጋር አሁን እንጠቀማታለን። እንደምታዩት 3 እንቁላል አለኝ። እዚህ ጋር ጋግራታለሁ ማለት ነው። እቺ 3 እንቁላል ማለት ነው።
እንቁላል ስትጋግሩት ምንም ነገር አትጠቀሙም፣ ማለት ምንም ጨው ራሱ አይደረግበትም። ምክንያቱም ያኛው ስኳር ስለሆነ፣ ጣፋጭ ነገር ስለሆነ ጨው ነገር አንጠቀምም ማለት ነው። እንደምታዩት አሁን ጨርሰናል። የምንገለብጥበት እቃ ላይ ገልብጠነዋል ማለት ነው። አሁን ይሄንን በደንብ ታስተካከልን በኋላ ቅድም እንትን ዛፈራን ማለት ነው፣ ከላይ እንደምታዩት አሁን አስተካክለናል። ዛፈራን የተወሰነ ለ color ነው፣ ቢጫ ነገር ያደርገዋል። እንዳልኳችሁ ሽታው ጣዕሙ ለየት ያደርገዋል ማለት ነው። እጅግ በጣም ነው የሚወዱት። በመቀጠል የጋገርናትን እንቁላል እናረጋለን። ጨርሰናል። እናመሰግናለን። Bye bye።